ሰላም የተከበራችሁ ውድ ቤተሰቦች፣ እንደምን ቆያችሁን? ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬው ታሪካችንን የወሰድነው የጋዜጠኛው ማስታወሻ በሚል ርዕስ በጸሐፊ ተስፋዬ ገብረአብ ከተጻፈው መጽሐፍ ላይ ነው። እንደ ሁልጊዜው ቪዲዮን like ማድረጋችሁን፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ እያልኩኝ አሁን ለዛሬ ወዳዘጋጀሁት ታሪክ አለፍኩ። በረከት ስምዖን የተባለውን ሰው ለመጀመሪያ ጊዜ የተዋወቅኩት በትግሉ ዘመን ሀገረ ሰላም በሚገኘው የኢህዴን የአመራር ማዘዣ ጣቢያ በአንድ ምሽት ነበር። በዚያን ዕለት ለሬዲዮ ጣቢያው ቀረጻ ለማካሄድ የኤሌክትሪክ ችግር ስላጋጠመ ማምሻውን በረከትና ታምራት ወደሚገኙበት የኢህዴን የአመራር ዋሻ ሄደን ስራችንን እንድንሰራ በመታዘዛችን ለመጀመሪያ ጊዜ በረከትን በአካል አየሁት። ከዚያ በፊት ስለ በረከት ጥቂት አውቅ ነበር። የጎንደር ልጅ እንደሆነና ወላጆቹ ኤርትራውያን መሆናቸውን፣ ውጊያ ላይ ጀግናና እብድ እንደነበር የወሬ ወሬ እሰማ ነበር። ከደርግ ጋር በተደረጉ ውጊያዎች ብዙውን ጊዜ እልህ እየያዘው መምራቱን እየተወ ከተራ የተዋጊ መስመር እንደሚገባ አብረውት በውጊያ ላይ የዋሉ ታጋዮች እንዳወጉኝ ትዝ ይለኛል። ይህ የበረከት ጸባይ ታዲያ በሲቪላዊ አመራሩም ወቅት እየተከሰተ ስመለከት እውነቱን አረጋግጫለሁ። የማስታወቂያ ሚኒስቴር ሆኖ ሳለ አንዳንድ ጊዜ ርዕሰ አንቀጾችን ራሱ ይጽፍ ነበር። ስለ ባህሪው ጥቂት ሰምቼ ነበር። ስሜታዊ መሆኑ፣ ሰዎችን የሚያስቀይም የንግግር ጠባይ እንዳለው፣ በኢህዴን ሕልውናና ነጻነት ዙሪያ በሚነሱ ጉዳዮች ከህወሓት አመራር አባላት ጋር በተደጋጋሚ እንደሚጋጭ፣ ከመለስ ጋር ግን ደህና እንደሚቀራረቡ፣ እንዲህ ያሉ ወሬዎችን በተለያዩ አጋጣሚዎች እሰማ ነበር። እነዚህ ሁሉ ገለጻዎች ከግማሽ በላይ ከእውነት ያራቁ መሆናቸውን ታዲያ ደርግ ከወደቀ በኋላ የቅርብ አለቃዬ ስለነበር በተግባር ላያቸው ችያለሁ። በዚያን ዕለት ምሽት የግማሽ ሰዓት የሬዲዮ ፕሮግራም ቀረጻ አካሄደን እንዳበቃን በረከት ወዳለንበት ጊዜያዊ የቀረጻ ስቱዲዮ መጥቶ ሲተዋወቀን ስለ በረከት ባይምሮዬ ስስለው የነበረውን ስዕል በማግኘቴ ሳልደነቅ አልቀረሁም። ግዙፍና ሙሉ ሰውነት ያለው፣ ረጅምና ጸጉሩን ሙልጭ አድርጎ የተቆረጠ፣ እንደ ንስር ጠቋሚ አፍንጫና ተራቢ አይኖች ያሉት፣ ያም ሆኖ በቀላሉ የምትቀርበው አይነት ሰው ሆኖ አገኘሁት። በኢህአዴግ የፕሮፓጋንዳ ክፍል ውስጥ ከበረከት ጋር በቅርብ ሰርተናል። አንዳንድ አይረሳ ገጠመኞቼን ብቻ እያነሳሁ በጨረፍታ አወጋችኋለሁ። ስለ በረከት የስምዖን ልጅ። ኢትዮጵያ የኤርትራን ነጻነት ያወቀች ሰሞን በረከት ስምዖን ለአዲስ ዘመን ጋዜጣ ሰፊ ቃለ መጠይቅ ሰጠኝ። ቃለ መጠይቁ እንዳበቃ ፎቶግራፍ ላነሳው ካሜራዬን ሳስተካክል የለም አለና በረከት አቆመኝ። ፎቶግራፍ ማንሳት አያስፈልግህም። ይህ ቃለ መጠይቅ በእኔ ስም እንዲወጣ ፍላጎት የለኝም። የበረከት ምክንያት ወዲያው ገባኝ፣ አሳማኝም ነበር። በረከት ምንም እንኳን የአማራው ድርጅት መሪ ቢሆንም በዘሩ ኤርትራዊ ነው። ኤርትራዊ ሆኖ ሳለ ኢትዮጵያን ወክሎ ስለ ኤርትራ ነጻነት ማብራሪያ ቢሰጥ ለአንባቢው ምቾት የሚሰጥ አልነበረምና ችግሩን ፈጥኜ ተረዳሁ። ያለ ስም ግን ልናትመው አንችልም አልኩ። የካሳ ደሜን ስም ተጠቀም፣ ፎቶግራፍም እሱን ሄደህ አንሳው ሲል አዘዘኝ። ግራ ቢገባኝም አይምሮዬን ለማስተካከል ጥረት አደረግኩ። ካሳ ደሜ የኢህዴን ነባር ታጋይና አማራ ሲሆን አሁን ብርጋዴር ጄኔራል ነው። ይስማማል ስል ጠየቅኩ። ችግር የለውም፣ በል ደውልና ንገረው፣ ራስህ ንገረው ብሎ አሰናበተኝ። ቢሮ እንደተመለስኩ የካሳን ስልክ ፈልጌ ደወልኩና አገኘሁት። ካሳ በበረሃ ሬዲዮ ጣቢያ አካባቢ ይሰራ ስለነበር እንተዋወቃለን። ከግማሽ ሰዓት በኋላ ካሳ ደሜ ከኔ ቢሮ ተገኘ። እንዴት እንደምጀምርለት ግራ ገባኝ። የሙያው ሕግ የማይፈቅደውን ተግባር ከመፈጸሜ ባሻገር የካሳ ደሜን ሞራል የሚነካ ድርጊት እንዳይሆን ሰግቼ ነበር። እንደምንም ዳርዳር ማለት ጀመርኩ። ከበረከት ጋር ቃለ መጠይቅ ሳደርግ መዋሌን፣ በረከት ኤርትራዊ ስለሆነ ቃለ መጠይቁን በስሙ ማተም እንዳልፈለገ ካብራራሁ በኋላ፣ ባንተ ስምና ፎቶግራፍ ቃለ መጠይቁ እንዲታተም በረከት ንገረው ብሎኛል። ካሳ ደሜ ሊቃወም ይችላል፣ አሊያም ቃለ መጠይቁን መጀመሪያ ላንብበው ብሎ ያዘገይብኛል ብዬ ሰግቼ ነበር። ያገኘሁት ምላሽ ግን የተለየና አስደንጋጭ ነበር። ታዲያ ክራቫት አድርጌ እንድመጣ ለምን አልነገርከኝም? አለኝ። በብርጋዴር ጄኔራል ካሳ ደሜ ስምና ፎቶግራፍ የበረከት ቃለ መጠይቅ አዲስ ዘመን ላይ ታትሞ ከወጣ በኋላ ካሳ ደሜ ደጋግሞ እየደወለ እንዲህ ይለኝ ነበር። እንዴት ነው በቃለ መጠይቁ ላይ ሰዎች አስተያየት ይሰጣሉ? ምን ይላሉ? አሁን ሰዎች ያነጋግሩኛል። ግሩም ቃለ መጠይቅ ነው እያሉኝ ነው። አንተስ እንዴት አየኸው? የተለየ ነገር ካለ ደውልልኝ። ጄኔራል ካሳ ይህን ሲለኝ በእርግጥም ቃለ መጠይቁን የሰጠኝ በረከት መሆኑን እሱ ራሱ እንደረሳው ተረዳው። በረከት ተከታዮቹን ደህና አድርጎ ያውቃቸው ኖሯል። አንድ ቀን ማለዳ ገና ቢሮ ከመግባቴ በረከት ደወለና እንዲህ አለኝ። መለስ የጻፈው ጽሑፍ ከአንድ ሰነድ ጋር አሁን ይደርስሃል። አንድ የብዕር ስም ስጠውና በነጋው አዲስ ዘመን ጋዜጣ ላይ አትመው። ከግማሽ ሰዓት በኋላ ከፕሬዝዳንቱ ቢሮ የመጣ ታጋይ አንዳችም ስም የሌለው ፖስታ አስረክቦኝ ተመለሰ። በጉጉት ከፍቼ ማንበብ ጀመርኩ። በወቅቱ የፓርላማ አባል ስለነበረ አሰፋ ጫሞ ስለተባለ ሰው የሚተርክ ነበር። በዘመነ ደርግ አሰፋ ጫሞ በጋሞ ጎፋ ክፍለ ሀገር እንዲረሸኑ ስላደረጋቸው የኢህአፓ ወጣቶች የሚተነትን ጽሑፍ ነበር። ከጽሑፉ ጋር አሰፋ ጫሞ በስሙ የፈረመበት ሰነድ ተያይዟል። የቀይ ሽብር እርምጃ የተወሰደባቸው ከ20 የማያንሱ የኢህአፓ አባላት ስም ዝርዝርም ሰነዱ ላይ ሰፍሯል። አንብቤ ከጨረስኩ በኋላ ሰነዱን በድጋሚ ፎቶኮፒ አድርጌ መሳቢያዬ ውስጥ አኖርኩኝ። ጽሑፉንና ሰነዱን ለአዲስ ዘመን ዋና አዘጋጅ ለማስተላለፍ ስዘጋጅም በረከት ስምዖን የቢሮዬን በር ከፍቶ ገባ። ደረሰህ ሲል በችኮላ ጠየቀኝ። የሚገርም ታሪክ ነው። እስኪ አምጣው ልየው። በረከት እንዳላነበበውና ጽሑፉን በቀጥታ ከመለስ ወደ እኔ መላኩን፣ መለስ ግን ጽሑፉን ወደ እኔ ከመላኩ በፊት ለበረከት ደውሎ እንደነገረው ተረዳሁ። ከሰዓት 9 ሰዓት ላይ አሰፋ ጫሞ እየተጣደፈ ቢሮዬ ሲገባ ግን ማመን ነበር ያቃተኝ። ከመቀመጫዬ ተነስቼ በአክብሮት እንዲቀመጥ ጋበዝኩት። ቁና ቁና እየተነፈሰ እንዲህ አለኝ። እኔን የተመለከተ ጽሑፍ ደርሶሃል? ደርሶኛል። ጽሑፉን ማንበብ እፈልጋለሁ። ላስነብብህ አልችልም አቶ አሰፋ። ለምን? ሲል ጮኸ። እኔ የፓርላማ አባል ነኝ፣ መብት አለኝ። ጽሑፉን ነገ አዲስ ዘመን ጋዜጣ ላይ ታነበዋለህ። ከዚያ ምላሽ የመጻፍ መብት አለህ። ከብዙ ጭቅጭቅ በኋላ ለራሴ ለማወቅ ስለፈለግኩ አሰፋ ጫሞ የፈረመበትን የርሸና ሰነድ ፎቶኮፒ አድርጌ ያሳየሁት። አሰፋ በተረበሸ ሁኔታ ሰነዱን ከተመለከተ በኋላ ውሸት ነው አለኝ። ተቀነባብሮ የተሰራ ነው። ይህንን ማተም ህጋዊ አይሆንም ሲል ካስጠነቀቀኝ በኋላ ይህ ሰነድ ፎቶኮፒ የተነሳ ነው። ቢያንስ ዋናውን ኮፒ ማየት አለብህ። ይህ ተቀነባብሮ የተሰራ ነው። እኔ የኢህአፓ ወጣቶች እንዲረሸኑ አልፈረምኩም። ሐሰት ከሆነ ነገ ታስተባብላለህ። ይህን የሐሰት ሰነድ ማተም ስም ማጥፋት ነው፣ አንተንም ያስጠይቅሃል። አቶ አሰፋ፣ ሰነዱ ሐሰት ከሆነ አንተ አስተባብልና ክሰሰኝ። ሰነዱን የላኩትን ሰዎችም ስም እሰጥህና ትከሳቸዋለህ አልኩ። ይህን ያልኩት አሰፋ ሰነዱና ጽሑፉ ከማን እንደተላከልኝ ማወቅ አለማወቁን ለመፈተሽ ብዬ ነበር። እንዳላወቀ ግን ተረዳው። ማን ነው ይህን ሰነድ የላከልህ ሲል አጥብቆ ጠየቀኝ። ለጊዜው አልነግርህም። ሊያግባባኝ ሞከረ፣ ሊያስፈራራኝም ቃጣው። እንደማይሆን ሲያውቅ ጥሎኝ ወጣና ሄደ። ወደ በረከት ደወልኩና ካሰፋ ጋር የተነጋገርነውን በዝርዝር ሳጫውተው የተለመደ አሿፊ ሳቁን አሰምቶኝ አንዳችም አስተያየት ሳይሰጥ ስልኩን ዘጋ። በጉዳዩ ላይ ጥቂት ካሰብኩበት በኋላ የመለስና የበረከትን ድራማ ለመገመት ሞከርኩ። አሰፋ ጫሞ አስቸግሯቸዋል ማለት ነው። ምናልባት ግን በደርግ 10 ዓመታት የታሰረ በመሆኑ ሊያስሩት አይፈልጉም። ወይም ደግሞ አስረውት ከሚያስቸግራቸው በራሱ ጊዜ እንዲኮበልል ፈልገዋል። ስለዚህ ለመጠባበቂያ አቆይተዋት የነበረችውን ሰነድ መዘው አወጧት። አሊያም አሰፋ የሚለው እውነት ከሆነ ሰነዱን አቀነባብረው አዘጋጁት።
ሰነዱ ከነሱ ቢሮ እንደወጣ እንዲረዳ ስላልፈለጉም በጎን ወሬው እንዲደርሰው ላኩበት። አሊያም ደግሞ ከአዲስ ዘመን ጋዜጠኞች አንዱ ላሰፋ ደውሎ ነግሮት ሊሆን ይችላል። በንጋታው አዲስ ዘመን ሰነዱንና የመለስ ዜናዊን መጣጥፍ ይዞ ወጣ። ሰነዱ ይፋ በሆነ በሳምንቱ አሰፋ ጫቦ እንደ ኮበለለ የግል ጋዜጠኞች እየተቀባበሉ ዜናውን ነዙት። ከዓመታት በኋላም አሰፋ ጫቦ ከካሊፎርኒያ የተቃውሞ መጣጥፎችን መጻፍ ጀመረ። ምንም ዋጋ አልነበረውም። በሀገሩ የሌለ የትም የለም ያለው ማን ነበር? አንድ ጊዜ አሰፋ ማሞ በሚመራው የፕሮፓጋንዳ ዘርፍ ግምገማ ላይ የዋልታ ኢንፎርሜሽን ኃላፊው ነጋሽ ተክሉ እጁን አውጥቶ በበረከት ላይ ያለኝን አስተያየት እንድናገር ጠየቀኝ። ባጭሩ መለስኩ። በረከት ስምዖን ብቁ የአመራር ችሎታ አለው ብዬ አላምንም። ተናግሬ ሳበቃ ተጨማሪ ወይም የተቃውሞ አስተያየት ያቀረበ አልነበረም። አሰፋ ማሞ መድረኩን እንዴት ማስቀጠል እንደነበረበት ግራ ሲጋባ እያስተዋልኩ ነበር። ነጋሽ ጥያቄውን ያነሳው በበረከት ላይ ያለኝን ቅራኔ ስለሚያውቅ ነበር። ከወራት በፊት ነጋሽ ከመስሪያ ቤቱ ምሳ ጋብዞኝ ስንጨዋወት በወሬ ወሬ በበረከት ላይ የነበረኝን ቅራኔ እንደ ዋዛ አጫውቼው ነበር። በግል ያጫወትኩትን መድረክ ላይ ሲያነሳው በእውነቱ ሳልደነግጥ አልቀረሁም። ያልጠበኩት ነበር። ቢሆንም ወደ ኋላ ማፈግፈግ ስላልቻልኩ በግልጽ ተናገርኩ። በእርግጥ የበረከት የብቃት ችግር በአብዛኛው ካድሬ ይታወቃል። ስራውን በፕሮግራም መምራት የሚቸገር፣ እየተሳደበ ራሱን ለስድብ የሚያጋልጥ አይነት ሰው ነበር። በስልክ እያወራኸው ሳለ ጆሮህ ላይ ይዘጋብሃል። አንተም ታዲያ ጆሮ ላይ ስትዘጋበት ቅር አይለውም። ብዙዎች የወታደር ጸባይ አለው ይሉታል። ከተኮሰ በኋላ የሚጸጸት፣ ከትዕግስት ጋር የማይተዋወቅ ስሜታዊ መሆኑ ይታወቅለታል። በወቅቱ በኃላፊነት ላይ ከነበርነው መምሪያ ኃላፊዎች ከአንዱ ጋር በስልክ ሲነታረኩ ቆይተው መምሪያ ኃላፊው በጣም ተናዶ አትጨማለቅብኝ ብሎ ጆሮ ላይ ሲዘጋበት እኔ እዚያው ነበርኩ። ከማዕከላዊ ኮሚቴው በታች ያለነው ካድሬዎች በረከት እንዳያጠቃን እንሰጋ እንደሁ እንጂ ክብር የሚሰጠው አልነበረም። ይህ እየታወቀ ነጋሽ ያን ጥያቄ ለእኔ ለይቶ ማንሳቱ ከጀርባ የተደገሰልኝ ነገር መኖሩን ቢጠቁምም የነበረኝ ምርጫ የማምንበትን በአደባባይ መድገም ብቻ ነበር። ከሚናቁት የኢህአዴግ የግምገማ ባህሪያት አንዱ በግል የተጫወትከውን ያለ ፍቃድ ወደ መድረክ የማምጣቱ ልማድ ነበር። አንዱ መጠጥ ላይ ተጠግቶህ የቻለውን ያህል ይሰማና የተናገርከውን ሁሉ መዝግቦ ግምገማ እስኪመጣ ይጠብቃል። ከዚያም አንተ የረሳኸውን ጭምር ቃል በቃል ያነብልሃል። ሚስት ባሏን ግምገማ ላይ ታጋልጣለች። ተኝተው ያወሩትን ስብሰባ ላይ ይዘከዝኩታል። የጨውና የበርበሬ ጉዳይ ሳይቀር ይነሳል። ባለስልጣኖች ሊያስወግዱ የፈለጉትን በድርጅታዊ ስራ ድራማ ይሰሩበታል። በአንድ ወቅት ሱሌይማን ደደፎ የተባለውን የኦህዴድ አባል እንዳስወግድ በረከት የቤት ስራ ሰጥቶኝ ነበር። ይኸው ዛሬ ደግሞ የበረከት የእጅ አዙር ጥቃት በነጋሽ በኩል እኔው ላይ ብቅ አለ። በረከት በአደባባይ አክብሮቴን እገልጽለት ዘንድ አሊያም ተናግሬ እንዲለይልኝ እንደፈለገ ገምቻለሁ። በዚያን ዕለት ለምሳ ስንወጣ አሰፋ ማሞ ጠርቶ እንዲህ አለኝ። ስለ በረከት ስትጠየቅ መናገር አልነበረብህም። ጥያቄው አግባብ አለመሆኑን ልገልጽ ስል ቸኩለህ ተናገርክ። ዛሬውኑ ሄደህ በረከትን አናግረው፣ አለበለዚያ ለአንተ ጥሩ አይሆንም ሲል መከረኝ። ምክሩን ግን ሳልቀበል ቀረው። ከወራት በኋላ ካሰፋ ጋር ተገናኘን። በረከትን አናገርከው ሲል ጠየቀኝ። ምን ብዬ ነው የማናግረው? በግምገማው ላይ የተናገርከውን በተሳሳተ መንገድ ሊተረጉመው ይችላል። የሚተረጎም ነገር የለበትም፣ ቃላቶቹ ግልጽ ናቸው። ሲያመነታ ቆየና በረከት ቂመኛ ነው፣ ዝም ብሎ አይተውህም፣ ሄደህ ይቅርታ ጠይቀው አለ። ለሰከንዶች ያህል ተክዤ ሳስብ ቆየሁና በረከት ቂመኛ መሆኑን አላውቅም፣ የአመራር ችሎታው ደካማ መሆኑን ግን አንተም ታውቀዋለህ። ይቅርታ የምጠይቅበት ምክንያት አይታየኝም አልኩ። አሰፋ ፈገግ አለና ብልህ ትመስለኝ ነበር ሲል ተነፈሰ። በእውነቱ ከኢህአዴግ ጋር መቆየቱ አድክሞኝ ነበር። ተሰላችቼም ነበር። ብዙውን ጊዜ ከድርጅቱ ተለይቼ በነጻነት መኖር የምጀምርበት ቀን በጣም ይናፍቀኝ ነበር።
ከኢህአዴግ ካምፕ ወጥቼ በሰላም መኖር ደግሞ የሚታሰብ አልነበረም። ለበረከት ጥቃት ያጋልጠኛል። ማጣፊያው እያጠረኝ መንታ መንገድ ላይ መዋዠቅ ልማዴ ሆነ። ከደርግ ውድቀት በኋላ በሀገሪቱ የስልጣን ክፍፍል ሲደረግ ቀደም ብዬ እንደገለጽኩት የፕሬስ መምሪያ ኃላፊ የነበረውን የሙሉጌታ ሉሌን ወንበር የተረከብኩት እኔ ብሆንም በተጨባጭ ግን ከሙሉጌታ ጋር ሲነጻጸር የእሱ ግማሽ ነጻነት እንኳን እንደሌለኝ በማሰብ እገረም ነበር። ይኸው በተራ ስብሰባ ላይ በረከትን የተመለከተ የግል አስተያየቴን በመግለጼ አደገኛ ሁኔታ ውስጥ መግባቴን አሰፋ ማሞ እየነገረኝ ነበር። ይህ ሁኔታ ውስጣዊ አለመረጋጋትን ያስከተለብኝ ሲሆን ለዚህ አለመረጋጋት በወቅቱ ስም ፈልጌ አጥቼለት ነበር። ከአያሌ ዓመታት በኋላ ግን አንዳርጋቸው ጽጌ ነፃ ያልወጡ ነፃ አውጪዎች የሚል መጽሐፍ ሲያሳትም የመጽሐፉ ርዕስ በወቅቱ ለተሰማኝ ስሜት ተገቢ ገላጭ ቃል ሆኖ አገኘሁት። ለጥቂት አምባገነኖች የስልጣን ዕድሜ ማራዘም ስንል ግማሽ ዕድሜ ላባከንነው ሁሉ ግሩም ስያሜ ነበር። ለ2 ዓመታት ያህል በፕሬስ መምሪያ ኃላፊነት ካገለገልኩ በኋላ የፋና ዲሞክራሲ አሳታሚነት ስራዬን ብቻ በሙሉ ጊዜ ያዝኩት። እፎይታ መጽሔትና ፕሬስ መምሪያን ደርቤ መስራቱም በእጅጉ ከብዶኝ ነበር። በረከት የመጽሔቱን ስራ ብቻ አጠናክሬ እንድሰራ አዘዘኝ። በዚያው ሰሞን ይመስለኛል በእፎይታ መጽሔት ላይ የሽፋን ዘገባ ወይም cover story ጥላሁን ገሰሰን አትሜ መጽሔቱን በገበያ ላይ ባዋልኩ በንጋታው በረከት እብድ ሆኖ ደወለልኝ። በስልክ የቁጣ ውርጅብኙን ሲያዘንብብኝ በዝምታ አዳመጥኩኝ። መጽሔቱን በተመለከተ በኋላ ደውሎ እንደሚቆጣ እየጠበቅኩ ስለነበር የበረከትን ስሜታዊ ንግግሮች በትዕግስት አስተናገድኩ። በረከት በጥላሁን ገሰሰ ቃለ መጠይቅ ያን ያህል ሊናደድ የበቃበትን ምክንያት አውቅ ነበር። ከጥቂት ወራት በፊት ጥላሁን ገሰሰ፣ ታማኝ በየነና ንዋይ ደበበ ታምራት ላይኔን የሚያጥላላ ዝግጅት በአዲስ አበባ ስቴዲየም አቅርበው ስለነበር የመንግስት ሚዲያዎች ሶስቱ አርቲስቶች ላይ የጥቃት ዘመቻ በማካሄድ ላይ ነበሩ። ይህ በሆነበት ሁኔታ እፎይታ መጽሔት ጥላሁን ገሰሰን ቃለ መጠይቅ አድርጋ የጥበብ ስራዎቹንም በማድነቅ ስታትም በረከት ይህን ሊታገስ አልቻለም። ብዙውን ጊዜ በእፎይታ የሚታተመውን ቢያንስ የሽፋን ዘገባውን አማክረው ስለነበር የጥላሁንን ጉዳይ ግን በሚስጥር ይዤ በማተሜ ሆን ብዬ የፈጸምኩት ድርጊት እንደሆነ ማመኑ ነበር ይበልጥ በረከትን ያበገነው። እውነታው ግን ከዚህ የተለየ ነበር። የጥላሁን ገሰሰ ቃለ መጠይቅ ከመታተሙ 2 ሳምንታት በፊት አንድ ቀን የደህንነት ሚኒስቴሩ ክንፈ ገብረ መድህን ደወለልኝና ወደ ቢሮ በአስቸኳይ ጠራኝ። ክንፈ ቢሮ ስደርስ ጥላሁን ገሰሰን በክንፈ ቢሮ ተቀምጦ አገኘሁት። ክንፈ ባጭሩ የጥላሁን ገሰሰን በጎ ገጽታ የሚያሳይ ጋዜጣዊ ስራ እንድሰራ ጠየቀኝ። ስጋቴን ለክንፈ ነገርኩት። የሚዲያው አቅጣጫ ሶስቱን አርቲስቶች ማውገዝ መሆኑን አውቀሃል? አውቃለሁ አለ ክንፈ። ስህተት ነው። ይህንን ማስተካከል እንፈልጋለን። ስህተት ከሆነ ለምን በሀገሪቱ ሚዲያዎች ሁሉ አይታረምም? ስሜታዊ ነገሮች አሉበት። በእኔ በኩል ደስታዬን አልቻልኩትም። እንደ ማንኛውም ዜጋ ጥላሁን ገሰሰን እንደ ጥሩ አርቲስት እወደዋለሁ። በዘመነ ደርግ ለሰራዊት የዘፈነውን በማስታወስ ጥላሁንን ማውገዝ በፍጹም የተከበረ ስራ ሊሆን እንደማይችልም አምን ነበርና ክንፈ የጠየቀኝን በደስታ ተቀበልኩት። ይህንን ስንነጋገር ጥላሁን ገሰሰ አብሮን ነበር፣ ይሰማናል። እኔና ጥላሁን ስልክ ተለዋወጥንና በቀጠሮ ተለያየን። በመጨረሻ ግን ክንፈ አንድ ነገር አስጠነቀቀኝ። ይህ ግን ሚስጥር ነው፣ ገብቶኛል አልኩት። ታምራትና በረከት አርቲስቶቹን በማውገዙ ስራ የተጠመዱበት ጊዜ ስለነበር የሚስጥሩ መነሾ ገብቶኛል እና ቃለ መጠይቁ ታተመ። በረከት የቁጣ ስሜቱን መቆጣጠር አልቻለም። በስልክ ውርጅብኙን ሁሉ አሸከመኝ። በንጋታው ክንፈ ሲደውልልኝ በረከት ስሜታዊ ሆኖ እንደሚናገር በመግለጽ ምሬቴን ስነግረው እሱ ከት ብሎ እየሳቀ ቻለው እንግዲህ ሲል አጽናናኝ። ሆኖም በዚያ ምክንያት ከበረከት ጋር ያለመግባባታችን እያደገ ሄደ። በረከት ሰበብ እየፈለገ ያበሳጨኝ ገባ። አንድ ቀን ደወለና መጽሔታችሁ ዜሮ ነው አለኝ። በዚያን ወቅት ግን በእርግጥ መጽሔታችን ዜሮ አልነበረም።
ከ30,000 በላይ ኮፒ በየጎዳናው እንሸጥ የነበረ ሲሆን የጥላሁን ገሰሰን ምስል የያዘውን እትም 45,000 ኮፒ በ2 ቀናት ሸጠን ጨርሰን ገንዘባችን ባንክ ገብቶ ነበር። በጥላሁን ገሰሰ ጣጣ በተፈጠረ አለመግባባት የበረከት አለቅነት ወደ ዓለም ሰገድ ገብረ አምላክ እንዲዛወር በመደረጉ ከበረከት ጋር የነበረን ዕለታዊ ግንኙነት እየቀረ መሄድ ጀመረ። ለዓመታት ያህልም በግብዣዎች ላይና በተለያየ ቦታዎች ካልሆነ በስተቀር የምንገናኝበት አጋጣሚ በእጅጉ ቀነሰ። መደዋወላችንም አስፈላጊ አልነበረም። ያለምንም ማስተባበል ዓለም ሰገድ ጥሩ አለቃ ነበር። ለማመስገንም ሆነ ለመውቀስ አይቸኩልም። ሰዎች ከስህተታቸው ሊማሩ ይችላል ብሎ ከልብ ያምናል። ስህተቶች ውስጥ ራሱን ለመደባለቅም ፍርሃት የለበትም። ችግር ስታቀርብለት የመፍትሄ ሀሳብ ታቀርብ ዘንድ በቅድሚያ እድሉን ለራስህ ይሰጥሃል። ወሬ አቀባዮቹ የሚነግሩትን በቀጥታ አይቀበልም። በዘዴ ያነሳልህና አስተያየትህን ይጠይቃል። በረከት ስምዖን ከላይ ያሉትን አንዳቸውንም አያውቃቸውም። ትክክል የመሆንን እድል በፍጹም አይሰጥህም። ባለ ኃይሉ ሁሉ በተቃውሞ ስለሚወድቅብህ እንደሚገነደስ ግንድ ትፈራዋለህ። የመሪነት ተስጦ የሌላቸው ሰዎች የመሪነትን ከዘራ የጨበጡባቸው ጊዜያት ምንጊዜም በጨለማነት ዘመን ሲጠሩ ይኖራሉ። አለቃህ እንድታጎበድድለት ካስቸገረህ በአንድ ነገር እርግጠኛ መሆን አለብህ። አለቃህ አምባገነን ብቻ ሳይሆን አጎብዳጅም ጭምር ነው። ጊዜው አሁን ትዝ ባይለኝም ታምራት ላይኔ ከታሰረ በኋላ አንድ ቀን ደወልኩለትና የትግል ወቅት ስነ ግጥሞችን በጋዜጣ ለማሳተም ፈልጌ ነበርና ምን ይመስልሃል ስላማከርኩት የበረከት፣ የህላዌ፣ የመዝሙርና የታምራት ላይኔ ግጥሞች በእጄ ይገኙ ስለነበር እነዚያን ማለቴ መሆኑን በረከት ተገንዝቦ እንዲህ አለኝ። የኔን እንዳታትም፣ የሌሎቹን ግን እንደፈለክ። የሌሎቹ እንደፈለክ ሲለኝ አትማው ማለቱ አለመሆኑ ግልጽ ነው። ታምራት ላይኔ ስለታሰረ ታምራትን ልጠይቀው አልችልም። መጠየቅም አስፈላጊ አልመሰለኝም። ስሙ ባይጠቀስም የታምራት ላይኔን ውብ ግጥሞች ሶረኔ በተባለ የስነ ግጥም መድብል ላይ አትሚያቸው ስለነበር የታምራትን ስም በማከል እነዚያን ማተሙ ክፋቱ በፍጹም አልታየኝም ነበርና በእፎይታ ጋዜጣ ላይ የታምራትን ስነ ግጥሞች በተከታታይ ማተም ጀመርኩ። በዚያን ጊዜ በረከት አሜሪካ ለስራ ተጉዞ ነበር። አራተኛውን የታምራት ስነ ግጥም እንዳተምን ከአንባቢያን አስደናቂ ምላሽ ማግኘት ጀመርን። ሰዎች የታምራትን ግጥም ማድነቅ ጀመሩ። ታዋቂው አርቲስት እሸቱ ጥሩነህ ደውሎ ነገረኝ። ግጥሞቹን ከጋዜጦቹ ላይ እየቀደድኩ ማጠራቀም ጀምሬያለሁ። ውብ ናቸው፣ በጣም ውብ። አምስተኛው ስነ ግጥም ታትሞ እንደወጣ ግን ከኢህአዴግ የፕሮፓጋንዳ ክፍል አብርሃም አንጁስ ደውሎ ስሜታዊ ሆኖ ያነጋግረኝ ጀመር። ግጥሞቹን ለምንድን ነው የምታትመው? ስነ ግጥሞች ስለሆኑ ነዋ። ማን ፈቀደልህ እንድታትማቸው? ፍቃድ እንደሚያስፈልግ አላወቅኩም ነበር። ሆኖም ለበረከት አንስቼለት ነበር። በረከት ነው የፈቀደልህ? በረከት ፈቀደልኝ አላልኩም። ግጥም ከፈለክ የሌላ ሰው ግጥም ለምን አታትምም? የታምራት ጠበቃዎች ግጥሙን ሆን ብለው ታምራትን ለመጉዳት በማተም ላይ እንዳለን በማንሳት ከሰውናል። ታምራት ከተከሰሰበት ጉዳይ ጋር ግጥሞቹን ምን የሚያገናኛቸው ነገር ይኖራል? እንዲያውም ሰዎች ግጥሞቹን እየወደዷቸው ነው። በዚህ አነጋገሬ አብርሃም አንጁስ እሳት ሆነ። በሙስና የተጨማለቀ ሰው ግጥም ማተም ለምን አስፈለገ? በረከት ነው ያዘዘ? በረከት አዘዘኝ አላልኩም። ለበረከት ነግሬዋለሁ ብለሃል። የበረከትንም ግጥም ማተም ፈልጌ ስለነበር ደውዬ አነጋግሬው ስለነበር በእግረ መንገድ ግን የታምራትንና የህላዊ ዮሴፍን ስነ ግጥሞች እንደማትም ነግሬው ነበር። እሱ በወቅቱ በገጣሚነት መታወቅ እንደማይፈልግ በመግለጽ የእሱን ግጥሞች እንዳላትም ከልክሎኛል። ከጥቂት መወዛገቦች በኋላ የታምራት ግጥሞች መታተም እንዲቋረጥ አዘዘኝ። በቀጣዩ የጋዜጣችን እትም የታምራት ስነ ግጥሞች ሲቋረጡ ጥቂት የማይባሉ ስልኮች ወደ ቢሮአችን እየተደወለ ተወቀስን። በዚያው ሰሞን መዝሙር ፈንቴን አገኘሁትና ስለዚህ ጉዳይ ስናወጋ በግጥሞቹ መታተም ታምራት አለመደሰቱን እንደሰማ ነገረኝ። ሆኖም ይህንን ማመን አቃተኝ። ግጥሞቹ እንዲታተሙ ታምራት ፍላጎት እንደነበረው እኔ በግል አውቃለሁ። ከአንደበቱም የሰማሁት ነው። በእጅ ጽሕፈቱ የጻፋቸውን ግጥሞች ረቂቅ ደብተርም ራሱ ነው የሰጠኝ። ዛሬ ታምራት ለምን የግጥሞቹ መታተም ይቃወማል? ከአብርሃ ጋር ባደረግነው ጭቅጭቅ የተረዳሁትም የተገላቢጦሽ ነው።
እነ አብርሃም አንጁስና ተወልደ ወልደ ማርያም ምን አስበው ነበር ይሆን? የዚህን ሚስጥር ከፊል ምክንያት በጨረፍታም ቢሆን የተረዳሁት በረከት ከአሜሪካ እንደተመለሰ ነበር። ደውሎ እሪታውን አቀለጠው። መቼ ነው የታምራትን ግጥም አትም ያልኩ? ለአብርሃ እንደዛ እንዳላልኩት ላስረዳው እየሞከርኩ ሳለ ግን ስልኩን ጆሮዬ ላይ ዘጋብኝ። ቆየሁና ግን ተክሉ ተክላይ ከተባለ ታጋይ አንዳንድ ሚስጥሮች ሰማው። በረከት ከነተወልደና አለም ሰገድ ቡድን ጋር በከረራ አለመግባባት ላይ ኖረዋል። ሌላው ቀርቶ በረከትና አለም ሰገድ የእግዚአብሔር ሰላምታ እንኳን እንደማይለዋወጡ አጫወተኝ። የሚደንቀው ደግሞ በረከትና መለስ በግልባጩ እጅና ጓንት ሆነው ነበር። በኤርትራ አጀንዳ ውስጥ ውስጡን የሚብላላ ሽኩቻ ስለመኖሩም Indian Ocean Newsletter ጽፎ አነበብኩ። የታምራት ግጥሞች የንትርክ ሰበብ እንጂ ዋና ምክንያት ሊሆኑ እንደማይችሉ ተረዳሁ። በነገራችን ላይ በረከት በገጣሚነት መታወቅ አይፈልግ እንጂ ጥሩ ጥሩ ግጥሞችን ይቋጥራል። ትዳርና ፍቅር ክልክል በነበረበት በትግሉ ዘመን በረከት በሚስጥር አፍቅሯት ለነበረችው ለዛሬዋ የልጆቹ እናት የሚከተለውን ስንኝ ቋጥሮላት እንደነበር በደጉ ዘመን አጫውቶኛል። ስነ ግጥሟን ያለ በረከት ፍቃድ ይፋ በማድረጌ ግን በረከት እንደማይቀየመኝ ተስፋ አደርጋለሁ። መቼስ ምን እንላለን ነበር ርዕሷ። እንደ ተፋቀርን ላንተያይ፣ ሳንተያይም ልንፋቀር፣ እንደ መናን ካለም ነገር ከስሙ ተራ ስንባረር፣ በታጋይ ሕግ ተገድበን ባጉል ስርዓት ስንጠፈር፣ መቼስ ምን እንላለን በተስፋ ከመሞት በቀር። በረከት መቼም ትግሉን እያማረረ ይህንን ስንኝ እንዳልቋጠረ ግልጽ ነው። ስሜትን የማሸነፍ ከባድነትን ለመግለጽ እንጂ። ታዲያ ትዳርና ፍቅር የሚያግደውን ሕግ አንስተው ተጋብተው ወልደዋል። በረከት ይህችን የረሳትን ግጥም ሳስታውሰው ምን ይሰማው ይሆን? በቅንጅት ተሸንፈን በባዶ ሜዳ ስንዘረር መቼስ ምን እንላለን ስልጣንን ከመልቀቅ በቀር ለማለት አለመቻሉን ያምናል ብዬ እንኳን አልመኝም። የሆነ ሆኖ ከበረከት ጋር አለመግባባታችን እየከረረ ሄደ። የቡርቃ ዝምታ በሚል ርዕስ የኦሮሞ ሕዝብ ጥያቄዎች ላይ መሰረት አድርጌ የጻፍኩት ታሪክ ቀመስ ልብ ወለድ መጽሐፍ ከታተመ በኋላ በረከት አነበበው። ኦህዴን የተባለው ድርጅት የህወሀት የአማራ ክንፍ መሆኑ ከመገለጹ በስተቀር የተተረከለት ገድል አለመኖሩን በማንሳት በረከት ወቀሰኝ። ቢሮ ለሌላ ጉዳይ የሄድኩለት እንዲህ ሲል ነበር ቅሬታውን የገለጸልኝ። ሻዕቢያ 4 ታንክ ይዞ ስለገባ ያን ሁሉ ገድል ጫንክለት፣ የኢህዴንን የትግል አስተዋጽኦ ግን ሙሉ ለሙሉ ዘለልከው። እኔ ግን ከእውነታው አልራኩም። በረከት ስምዖንና ሳሞራ የኑስ በደብረ ዘይት መንገድ የገባውን የኢህአዴግ ሰራዊት እየመሩ መግባታቸውን ጽፌያለሁ። በረከት፣ አዲሱ፣ ተፈራ፣ ህላዌ ወዘተ በግለሰብ ደረጃ ያላቸውን አስተዋጽኦ እንደየአስፈላጊነቱ በየቡርቃ ዝምታ ትረካ ውስጥ አካትቼ ነበር። ኢህዴን እንደ ድርጅት ግን ከጨዋታ ውጪ እንደነበር የሚካድ አልነበረም። በአጠቃላይ ትግሉ የጠየቀው መስዋዕትነት ሲገመገም ታሪካዊ ቦታ እንዳልነበራቸው እነ ገብሩ ታረቀ የሚጽፉትን ማንበብ ብቻ በቂ ይሆናል። ዋና ተዋናዮቹ ህወሀትና ሻዕቢያ መሆናቸውን በረከት እያወቀ ሊወቅሰው መሞከሩ አስገርሞኛል። ኢህዴን በውጊያ በተሳተፈባቸው ጥቂት አውደ ውጊያዎችም ቢሆን የራሱን ካርታ ንድፍ ስሎ አያውቅም። በህወሀት ወይም በሻዕቢያ ካርታ ላይ ተጠላፊ ነበር። ተራሮችን ያንቀጠቀጠ ትውልድ የተባለውን መጽሐፍ ስንሰራ ኢህዴንን ማሳተፍ እየፈለግን የረባ ገድል ለማግኘት እንቸገር ነበር። ህላዌ ዮሴፍ የኢህአፓ አባል እያለ ካጋጠመው ገድል ያለፈ ያገኘነው ቀልብ የሚስብ ታሪክ አልነበረም። የሆነ ሆኖ የቡርቃ ዝምታ ታሪክ ቀመስ ልቦለድ እንጂ የድርጅት ልሳን አለመሆኑን ለበረከት ያን ቀን አላስታወስኩትም። አድምጬ ሳበቃ ለአስተያየቱ ምስጋናዬን ገለጽኩለት። የኦህዴንን ተለጣፊነት ከሚያሳዩ አብነቶች መካከል የልደት በዓሉን የሚያከብርበት ዕለት አንዱ አስረጂ ነው። ህወሀት የካቲት 11፣ ኢህዴን ወይም ብአዴን ደግሞ ህዳር 11 የምስረታ በዓሎቻቸውን ያከብራሉ። ህወሀት 11 ቁጥርን የመረጠው በአጋጣሚ ሳይሆን ትግራይ ላይ የሚበጣውን 11 ቁጥር የሚመስል የመለያ ምልክት በማሰብ መሆኑ ይታወቃል። የኢህአዴግ ሬዲዮ ኃላፊ የነበረው ገብረ መስቀል አማሮች 11 ቁጥር ስለሚሉን ይለይላቸው በሚል 11 ቁጥር ለልደት በዓላችን መረጥናት እንጂ ህወሀት በትክክል የተመሰረተበት ዕለት የካቲት 11 አይደለም ሲል አውግቶኛል። ኢህዴኖች በተመሳሳይ የህወሀት ቅርንጫፍ መሆናቸውን ሊጠቁም የሚችለውን 11 ቁጥር ለልደት በዓላቸው እንዲመርጡ ሲጠየቁ አይመለከተንም ማለት አለመቻላቸው ከማስገረምም በላይ ያስገርማል። ከበረከት ጋር አለመግባባታችን እያደገ መጣ። ጎንደር ሄጄ ስመለስ እፎይታ መጽሔት ላይ በጻፍኩት ሪፖርት በረከት መቆጣቱን ሰማው። ሆኖም በወሬ ወሬ እንጂ ለምን አልደወለልኝም። በእርግጥ ጎንደር ሄጄ ከልብ አዝኜ ነበር የተመለስኩት። የበረከት ጸሐፊ በጉዞ ወቅት አብራኝ ነበረችና አንድ ቀልድ ነገረችኝ። ጊዜው ህዳር 11 ነበር፣ የብአዴን ልደት። የጎንደር ህዝብ ምን እያለ እንደሚቀልድ ታውቃለህ? ምን ይላል? ዳሽን ቢራ ለምንድን ነው የማትጠጡት ሲባሉ፣ እሺ 5 ዳሽን ቢራ ከጠጣህ ትግርኛ መናገር ትጀምራለህ። አልሳኩም። ቀልዱን ቀደም ብዬ ሰምቸው ነበር። ይህ የጥላቻ ስሜት ሊዳብር የቻለው በወያኔ መሪዎች ይሉኝታ ማጣት ምክንያት ነበር። ዳሽን ቢራ ቀደም ሲል ትግራይ ሊቋቋም ነበር የታሰበው። ትግራይ ከተቋቋመ ግን መሀል ሀገር ገበያ ሊያጣ ይችላል ተብሎ ተሰጋና ፕሮጀክቱ ወደ ጎንደር ዞረ። ጎንደር ላይ ፋብሪካውን የገነባው በህወሀት ንብረትነት የሚታወቀው ሱር ኮንስትራክሽን ነበር። አሳዛኙ ነገር ፋብሪካውን ለመገንባት ወዛደሮች ሳይቀር ከትግራይ ነበር የመጡት። ጎንደሬ በዝምታ ታዘባቸው፣ እየዘፋፈነባቸውም ቆየ። ቢራው በየደረጃው ድንቅና በዋጋው ርካሽ ነበር። ምርቱ ሲጀምር ግን የጎንደር ህዝብ ቢራውን እንደ መርዝ ቆጠረው። ተጨማሪ ከፍሎ ሜታ ቢራ መጠጣቱን ቀጠለ። እንደምንሰማው ዛሬም ዳሽን ቢራ የመጨረሻ ምርጫ እንደሆነ አለ። ጎንደር ሰነበትኩና የህዝቡን ብሶት ሁሉ መጽሔታችን ላይ አትሜ ያወጣው። በጣም የገረመኝ ትዝብቴ ቢኖር ትግራይና ጎንደር ላይ የተሰቀሉት መፈክሮች ልዩነት ነበር። ትግራይ ላይ ስለ ልማት ብቻ ነው የሚነበበው። የዝናብ ውሃ ስለማቀብ፣ ስለ ግድብ ስራ፣ በጥፍረህ ስለመገንባት። ጎንደር ላይ ግን ትምክተኞችን የሚያወግዙ መፈክሮች ነበር የተጥለቀለቁት። ጎንደር ላይ ልማትን የተመለከተ ለመድኃኒት እንኳን አንድ መፈክር አጣሁ። ትግራይ ላይ ሎደሮች ሲጭኑና ሲቆፍሩ ተመልክቼ ነበር። ጎንደር ላይ በእርግጥ ሎደሮችን አይቻለሁ። መሀል ከተማው ላይ የሎደሩ አካፋ ላይ አንድ ሰዓሊ ቆሞ መፈክሮችን ሲጽፍ ነበር ያየሁት። ትምክተኞችን የሚያወግዝ መፈክር። ብዙ ብር የተከፈለው ሰዓሊ መጸዳዳትን ከድመት ተማሩ የሚል መፈክር መሀል ጎንደር ላይ ጽፎ ሲያደማምቅ አይቼ በሀዘን አልቅሻለሁ። በእርግጥ አላለቀስኩም፣ ነገሩ ግን ያስለቅሳል። ከድመት መማር። ጎንደር ላይ ስራ አልነበረም። ጫት በቀን 20 ሺህ ኪሎ እንደሚሸጥ ነበር ያረጋገጥኩት። የጎንደርን ታሪክ የማያውቅ በዚህ ዜና ላይደነግጥ ይችላል። ጎንደር በብሶት ስትንገበገብ ትውልና ታድር ነበር። አዝማሪ ቤት ስገባ ይህንኑ ተረዳሁ። ብሶትና ቁጭት በየአዝማሪ ቤቱ እየተንተከተኩ ነበር። ዋናው ብሶት የሁመራ ጉዳይ ነው። የሁመራ ከተማ ከነሰሊጥ ምርቷ ከህወሀት ለተሰናበቱት 20 ሺህ ታጋዮች መሰጠቷ ጎንደርን እንደ እግር እሳት እያቃጠላት ነበር። የጎንደር አዝማሪም ዲሞክራሲ ማለት ዳቦ ወይስ ባዶ፣ አለቀለት ጎንደር ተንዶ ተንዶ እያለ ብሶቱን እንደ አባይ ወንዝ ሲያንፏፋው ያመሽ ነበር። ጎንደርና ጎንደሬ መቀለጃ መሆናቸውን የተረዳሁት በተለይ የአዲሱ ለገሰ ሹፌር ለፓርላማ ሲወዳደርና ጎረምሳ የጤና ባለሙያ ሲሾም ነበር። የትግራይ የጤና ቢሮ ኃላፊ በወቅቱ ዶክተር መስፍን የነበሩ ሲሆን በሀገሪቱ ውስጥ ከፕሮፌሰር አስራት ቀጥሎ ታዋቂ ባለሙያ ነበሩ። ለእናታቸው ቀብር እንኳን ጊዜ ያጡ ትጉህ ሰራተኛ ነበሩ። የአማራው ክልል የጤና ቢሮውን ለጎረምሶች የተወላቸው ብቃት ያለው ባለሙያ አጥቶ አለመሆኑ ግልጽ ነው። በረከት ግን ታማኝ ሰው አጣ። እናም ተወለድኩባት የሚላት ጎንደር እንኳን በፍቅር ልቡን መንካት አቃታት። ከበረከት ጋር አለመግባባታችን እየጨመረ ሄደ። የአማራው ልማት ማህበር ቢሮ በእሳት ጋየ። ዜናውን ስናጣራ እሳቱ ከሂሳብ ክፍል መነሳቱን ደረስንበት። ጋዜጣችን ላይ ጻፍነው። ሂሳብ ክፍል ወጥ ቤት ሆነ እንዴ ስንል ጠየቅን። አያያዝንና ወይስ ቁጥሮች ተጋጭተው እሳት ፈጠሩ? ይህን ዜና ትንታኔ እንደጻፍን ከአማራው ክልል አንባቢዎች የምስጋና ደብዳቤ ጎረፈልን። በረከት አልደወለም። ማድፈጡ ገባኝ። ይህንን አንብቦ መታገሱ አስገርሞኝ ሰነበትኩ። የኔ የቅርብ አለቃ የነበረው አለም ሰገድ በንፋስ ፍጥነት ተባሮ በረከት በቦታው ተተካ። ይህ በተከሰተ በሶስተኛው ቀን በረከት ደወለልኝ። የተፈጠረውን ሰምተሃል ሲል ጠየቀኝ። አገኘውህ አይነት ነበር አነጋገሩ። ሰምቻለሁ፣ ከእንግዲህ ከኔ ጋር ነው ግንኙነት የምትፈጥረው። ገብቶኛል። የተለየ ርዕሰ ጉዳዮች ላይ ጽሁፎችን ለማተም ከፈለክ በቅድሚያ እኔ ማየት አለብኝ። ተግባባን? ገብቶኛል አልኩ። ደርግ ሲወድቅ የሀገሪቱን የሚዲያ ተቋማትና የፕሮፓጋንዳውን ስራ የተረከቡት አለም ሰገድ በረከት ነበሩ። እኛም ካድሬዎች ከስር ተኮልኩለን በፕሮፓጋንዳው ዘርፍ አለም ሰገድ ንጉስ ነበር። በረከት ስምኦን ደግሞ የአልጋ ወራሽነትን ሚና ነበር የሚጫወተው። በየመስሪያ ቤቱ ብአዴኖች የአልጋ ወራሽነት ቦታ በብዛት አግኝተዋል። ውጭ ጉዳይ ላይ ዶክተር ተቀዳ አለሙ የስዩም አልጋ ወራሽ ሲሆን፣ አዲሱ ለገሰ በጠቅላይ ሚኒስቴሩ ቢሮ የመለስ አልጋ ወራሽ ሆኖ ተቀምጧል። ህላዌ ዮሴፍም ከምርጫ 97 በፊት በአርከበ ዕቁባይ ስር አልጋ ወራሽ ነበር። ለተመልካች እንዲመች ነው እንጂ አልጋውን እንደማይወርሱት ግን ያውቃሉ። በአልጋ ወራሽነት ከተቀመጡት የብአዴን ሰዎች እስካሁን በለስ ቀንቶት አልጋውን ለመውረስ የበቃው በረከት ብቻ ነው። እነሆ አለም ሰገድና በረከት ተፎካካሪ ነገስታት ሆነው ለ10 ዓመታት ከመሩም በኋላ አለም ሰገድ ከአንጃው ጋር ሲወገድ በረከት ስልጣኑን ጠቀለለ። በደወለልኝ ሰሞን ለስራ ጉዳይ በረከት ቢሮ ሄጄ በወቅታዊ የህወሀት መከፋፈል ዙሪያ ስንነጋገር በረከት አቋሜን ለመፈተሽ ነው መሰለኝ፣ አለም ሰገድ ብቻውን ቀርቷል፣ ሚስቱ ብቻ ናት የምትደግፈው አለኝ። ልክ ነህ ስላረጋገጥኩለት በረከት እውነቱን ነበር። በአለም ሰገድ ስም መማል ይቀራቸው የነበሩ ካድሬዎች ከአንጃው መወገድ በኋላ ሌሊቱን ሰልፋቸውን ከበረከት ጋር አስተካክለው ነበር። በሰልፍ ማስተካከሉ ሂደት መገረም አላደረብኝም። በደንብ እንተዋወቅ ነበር። በአጋጣሚ እኔ እንደ ሌሊት ወፍ የሁለቱም ወገን አልነበርኩም። ወላጆቼ ኤርትራውያን በመሆናቸው ብቻ ከበረከት ጋር የሚያግባባን አጀንዳ እንደሚኖረን የሚያምኑ ነበሩ። በአንጻሩ አለምሰገድ በእኔ ጉዳይ በተደጋጋሚ የሚቀርቡለትን ክሶች ችላ ይላቸው ስለነበር አለምሰገድ እኔም በተለየ ሁኔታ እንደሚንከባከብ በማመን ቅሬታቸውን የሚገልጹም ነበሩ። ሁለቱም ግምቶች የተጋነኑ ነበሩ። የኢትዮ ኤርትራ ግጭት እንደተከሰተ ከበረከት ጋር በከረረ ሁኔታ ለመጋጨት በቅተን ነበር። የኢትዮጵያና የኤርትራን ግጭት በተመለከተ በበረከት ጸሐፊነት ኢህአዴግ ያወጣውን መግለጫ በተሳሳተ መንገድ ጋዜጣችን ላይ አተምነውና በረከት በቁጣ አበደ። ቢሮ ጠርቶኝ ይህ ስህተት እንዴት ተፈጠረ ሲል ጠየቀኝ። የእርማት ስህተት ነው። ሻዕቢያን የሚጠቅም ስህተት ነው የተሰራው። እንዳልኩ ስህተት ነው፣ ማረሚያ እናወጣለን። በእርግጥ ስህተቱ ቀላል አልነበረም። የሻዕቢያ እርምጃዎች ጦርነቱን ያቀርበዋል የሚለው አረፍተ ነገር በስህተት ጦርነቱ ተቃርቧል ተብሎ ነበር የታረመው። ስህተቱን የፈጸመችው ዘውድ አለም የተባለች ሪፖርተር ብትሆንም ያንን ለበረከት መንገር አስፈላጊ መስሎ አልታየኝም ነበር። በረከት ስሜታዊ ሆኖ ይጮህ ቀጠለ። ጦርነቱ ተቃርቧል የሚለው ቃል ጦርነት ማወጅ ነው። ሻዕቢያ ይህን እንደ መረጃ ይዞ ሊጠቀምበት ይችላል። ስህተቱን ልናርመው እንችላለን። ሌላ የሚደረግ ካለ እዘዘኝ አልኩ። ጋዜጣው በአስቸኳይ ተሰብስቦ ይቃጠል አለ። መልካም ብዬ ከመቀመጫዬ ስነሳ አልጨረስኩም አለ። ተመልሼ ቁጭ አልኩ። ሀገሪቱ በአስጨናቂ ሁኔታ በተያዘችበት በዚህ ወቅት ስህተቱ ለምን ዓላማ እንደተፈጸመ ንገረኝ። ምን ለማለት ፈልገህ ነው ስል እኔም ስሜታዊ ሆኜ ጠየቅኩ። ሆን ብዬ ሻዕቢያን ለመጥቀም እንዳደረኩት እየነገርከኝ ነው። እሱንማ አንተ ንገረኝ ሲል ጮኸ። ጥቂት በዝምታ ቆየሁና የፈለግከውን እርምጃ መውሰድ ትችላለህ ብዬ ቢሮ ለቅቄ ወጣሁ። በቀጥታ ወደ አለም ሰገድ ቢሮ ነበር የሄድኩት። የሁለቱም ቢሮዎች በአንድ ህንፃ ላይ ነበሩ። በንዴት እየተቃጠልኩ ከአለም ሰገድ ቢሮ ገባሁ። ችግሩን አስረዳሁት። ከበረከት ጋር የተነጋገርነውን ነግሬው ሳበቃ በሻዕቢያ ደጋፊነት የምትጠረጥሩኝ ከሆነ ስራውን ባቆም ይሻላል አልኩ። እኛ በሻዕቢያ ደጋፊነት አንጠረጥርህም አለ። አያያዘና ማከለበት። በእርግጥ ባለፈው ጊዜ የመለስ ቃለ መጠይቅ ላይ እንድትገኝ ተነግሮህ ሰበብ ፈጥረህ ቀርተሃል። ይሄ ግልጽ አይደለም። ፋታ ወሰደ። ምላሽ ሳልሰጠው በመቅረቴ ቀጠለ። የሆነ ሆኖ በረከትም ኤርትራዊ ነው። የኤርትራዊነት ጉዳይ ሁለታችሁን ለማጋጨት ምክንያት አይሆንም። ችግራችሁን ራሳችሁ ተነጋግራችሁ ፍቱ አለኝ። ከአለም ሰገድ ቢሮ ከወጣሁ በኋላ ንግግሩን አብላላሁት። አለም ሰገድ የኔና የበረከትን ጸብ አላመነው ይሆናል ብዬ ጠረጠርኩ። ይህ ጥርጣሬ ግን ስህተት መሆኑን ቆይቼ አረጋገጥኩ። ይህም በኢትዮ ኤርትራ ጦርነት ወቅት አለም ሰገድ ያለምንም ጥርጣሬ የጦርነት ሚስጥሮችን እንዳውቅ ያደርግ የነበረ ሲሆን አንዳንድ የግል ጋዜጦች ከሻዕቢያ ጋር በማቆራኘት ስሜን የማጠቋቆር ቅስቀሳ ሲያካሂዱ አለም ሰገድ ፈጽሞ ጆሮ አይሰጣቸውም ነበር።
የሆነ ሆኖ ከአንጃው መወገድ በኋላ ብዙም አልቆየሁም። በመጨረሻው ምዕራፍ ላይ በምገልጽላችሁ ምክንያት ሀገሬን ጥዬ ኮበለልኩ። እኔና በረከት ሁለታችንም ኢትዮጵያ ውስጥ የተወለድን ኤርትራውያን ነን። ቢሾፍቱና ጎንደር። እንዲህ ከርመን እንዲህ ተለያየን። በረከት ብዙ ጊዜ ጤና እንደሚያጣ ሚዲያዎች ይዘግባሉ። እኔ በስደት በምኖርባት ፕሪቶሪያ ከሁለት ጊዜ በላይ ለሕክምና እየመጣ ታክሟል። በአጋጣሚ የበረከት አስታማሚ የነበረችውን ጥቁር ደቡብ አፍሪካዊት ነርስ አውቃታለሁ። ከሀበሾች ጋር የቅርብ ግንኙነት ነበራት። አንድ ቀን ሬስቶራንት ውስጥ ተገናኝተን ስናወጋ እንደዋዛ ርዕሰ ወሬውን ጀመርኩ። በረከት ስምዖን የሚባል ኢትዮጵያዊ እናንተ ዘንድ እየታከመ መሆኑን ሰማሁ። ኦ በረከት በጣም ጥሩ ሰው ነው። በአማርኛ ሰላምታ አቀረብኩለትና በጣም ተገረመ ስትል ወሬውን በስሜት ቀጠለች። አዎን ልክ ነሽ፣ በጣም ጥሩ ሰው ነው፣ የሩቅ ዘመዴም ነው ካልኩ በኋላ አያይዤ ለመሆኑ ምንድን ነው በሽታው ስል ጠየቅኳት። እያመነታች "Do you know about ኣንስቲኒ ኦርስስ?" ዘግየት ብላ አከለችበት። "It is some kind of mental problem." በረከት ለአይምሮ ህመም ስለበቃበት ምክንያት ነጮቹ ደቡብ አፍሪካውያን የበረከት ሐኪሞች ምን እንደሚሉ አላውቅም። በተመሳሳይ ሙያ ላይ የተሰማሩ ሐኪሞች ካብራሩልኝ በመነሳት ግን በረከት በምርጫ 97 የፕሮፓጋንዳ ዲዛይነር ሆኖ በሰራበት ጊዜ የገጠመው ሽንፈት ለህመም ከዳረጉት ምክንያቶች አንዱ ሊሆን ይችላል። የበረከት የፕሮፓጋንዳ እቅዶችና ንድፎች ለተቃዋሚዎች እድል የሰጠ፣ ተቃዋሚዎች ገነው እንዲወጡ ያደረገ፣ አቅጣጫውን የሳተ ተብሎ የተገመገመ ሲሆን ግምገማው በረከትን በእጅጉ እንዳዳከመው ሰምቻለሁ። ከዚህ ሌላ በረከትን ለአይምሮ ጭንቀት ሊዳርጉ የሚችሉ ሶስት አብይ ጉዳዮች ማንሳት ይቻል ይሆናል። ኤርትራዊ ሆኖ ሳለ ኤርትራውያንን በሚያባርር ኮሚቴ ውስጥ መስራቱ ሊጠቀስ የሚችል ነው። የአማራ ድርጅት መሪነቱ ተቀባይነት ባጣ ቁጥር ለማንነት ቀውስ መዳረጉ ሌላው ምክንያት ሊሆን ይችላል። በምርጫ 97 ቡግና ወረዳ ላይ መሸነፉና በሚያሰቃይ መንገድ ምርጫውን ለማጭበርበር መገደዱም ለዚህ ህመም ሊዳርግ የሚችል ምክንያት ሊሆን እንደሚችል ባለሙያዎቹ ይስማሙበታል። ለመጨረሻ ጊዜ በረከት ስምዖንን ያየሁት ቢትሪክስ ስትሬት ላይ ሁለታችንንም ቀይ መብራት በያዘን ጊዜ ነበር። የዝሆን ቅርጽ ባለው የኢትዮጵያ ኤምባሲ ማርቼዲስ መኪና ውስጥ መስኮቱን ከፍቶ ከኋላ ዘና ብሎ ተቀምጦ እንደተለመደው አሿፊ ገጽታ ባለው ሁኔታ ከልቡ እየሳቀ ነበር። የስምዖን ልጅ በረከት።